የ2017 የትምህርት ዘመን የተማሪዎች ምዝገባ በይፋ መጀመሩን የሰሜን ሸዋ ዞን ትምህርት መምሪያ አስታወቀ። በዞኑ በትምህርት ዘመኑ ከ470 ሺህ በላይ ተማሪዎችን ለማስተማር የቅድመ ዝግጅት ስራ እየተከናወነ መሆኑም ተገልጿል። ኢብራሂም መሐመድ።
አቶ ደረጃ ኃይሉ በሰሜን ሸዋ ዞን አንጎለላና ጠራ ወረዳ የኮቱ 01 ቀበሌ ነዋሪ ሲሆኑ በዞኑ በተጀመረው የ2017 የትምህርት ዘመን የተማሪዎች ምዝገባ ልጃቸውን ትምህርት ቤት ማስመዝገባቸውን በስልክ ነግረውናል።
ሰሞኑን ቅስቀሳ በደንብ ተደርጎልን ተነግሮናል። ልጆቻችን በጣም በጠዋት ይዘን ሄደን ማስመዝገብ እንዳለብን በተያዘለን እቅድ 1 ሰዓት ላይ ነበር የኛ ፕሮግራም። ያው ልጆቻችን ይዘን በጎጥ አሰልፈው ነው ይዘውን የመጡት። እያስመዘገብን ነው የምንገኘው። እኔ ተራ ደርሶኝ አስመዝግቤያለሁ።
አቶ ቶልቻ ደምሴ ደግሞ የኮቱ ገበያ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ናቸው። በትምህርት ቤቱ አብዛኞቹን ተማሪዎች ምዝገባ ማካሄዳቸውን ገልጸዋል።
እስካሁን ያው የጀመርኑም ዛሬ ብቻ ስለሆነ ሰሞኑን ስላልጀመርን በአንድ ቀን ለመዝጋት ስለሆነ እንትን ያልነው ማለት ነው። የሚጠበቅብን እንደ ትምህርት ቤታችን ልየታ 693 ነው የሚጠበቀው። እንደኛ ትምህርት ቤት ደግሞ እስካሁን 65% አካባቢ አፈጻጸም አለን ማለት ነው።
የአንጎለላና ጠራ ወረዳ ትምህርት ጽሕፈት ቤት ኃላፊ ወይዘሮ አይን አለም ደምሴ በወረዳው በሚገኙ በአብዛኞቹ ትምህርት ቤቶች ወላጆች ልጆቻቸውን ሲያስመዘግቡ መታዘባቸውን ገልጸዋል።
ወላጆች በጣም በሚገርም ሁኔታ ልጆቻቸውን ከፊት አድርገው በአደረጃጀት፣ ወላጆች ከኋላ ሆነው አሰልፈው በየጎጣቸው እየቀሰቀሱ ነው የመጡት። አብዛኞቹ ትምህርት ቤቶቻችን አሁን በአንድ ቀን ለማጠናቀቅ እየሰሩ ነው ያሉት። እስካሁንም 80%፣ 85% የመዘገቡ ትምህርት ቤቶች አሉን። ጨኪም ወደ 90% አካባቢ መዝግቧል እስካሁን ባለው ተጨባጭ ሁኔታ ማለት ነው። ወላጆች ደስ በሚል ሁኔታ ልጆቻቸውን እስከ 8ኛ ክፍል ድረስ ያሉ ተማሪዎችን ከፊት በአደረጃጀት ቀስቅሰው ይዘው እየመጡ ነው ያሉት። ደስ ይል ነበር የምዝገባ ሂደቱ ማለት ነው።
የአንጎለላና ጠራ ወረዳ ዋና አስተዳዳሪ አቶ ደረሰ ደመመ አመራሩ የተማሪዎች ምዝገባን በስኬት ለማጠናቀቅ ትኩረት ሰጥቶ እየሰራ ነው ብለዋል።
ተግባብተን ከመዋቅራችን ጋር፣ ከህዝቡ ጋር፣ ከተማሪ ወላጅ ጋር ተግባብተን በአንድ ቀን እናሳካ በሚል ወረዳ ማዕከል ላይ ከተግባባን በኋላ በቀበሌ ማዕከል እንደዚሁ ከተማሪ ወላጆች ጋር ውይይት አካሂደናል። ተማሪዎች ማስመዝገብን 100% እናጠናቅ በሚል በንቅናቄ አስጀምረናል። ዛሬም በአየናቸው ትምህርት ቤቶች ሁሉም ወላጅ ልጆቹን ይዞ ትምህርት ቤት ላይ 12 ሰዓት ነው ተሰልፎ የተገኘው። አብዛኞቹ ትምህርት ቤቶች በዚህን ሰዓት ላይ ካሏቸው ተማሪዎች 81% እና ከዛ በላይ ተማሪዎቻቸውን መዝግበዋል።
በሰሜን ሸዋ ዞን በ2017 የትምህርት ዘመን በአንደኛ ደረጃ 378 ሺህ፣ በሁለተኛ ደረጃ 95 ሺህ ተማሪዎችን ለማስተማር መታቀዱን የዞኑ ትምህርት መምሪያ ኃላፊ አቶ ጸጋዬ እንግዳ ወርቅ ገልጸው የትምህርት ዘመኑ ምዝገባ ነሐሴ 23 ቀን በንቅናቄ መጀመሩን አስታውቀዋል።
በሚያስደስት ሁኔታ ማህበረሰቡ በጠዋት ተነስቶ ልጆቹን ይዞ ወደ ትምህርት ቤት እየጎረፈ ያለበትን ሂደት ያየ ነው። ይሄ እንደ ጥሩ እድል ብቻ ሳይሆን እንደ ጥሩ ባህል ተወስዶ በሌሎቹም ወረዳዎች ላይ መፈጸም ያለበት ስራ ነው። አሁን ባለው ሁኔታ አንዳንድ ትምህርት ቤቶች ከ80% በላይ የምዝገባ ስራ አከናውነው ነው ያሉት። በተለይ በ2016 የነበረውን ችግር መድገም የለብንም፣ ህጻናት መማር አለባቸው፣ ከስነ ልቦና ጫና መላቀቅ አለባቸው በሚል መግባባት ነው ህብረተሰቡ ላይ። ህብረተሰቡ ካመነ ደግሞ በጣም ብዙ ነገር መስራት እንደሚችል እያየን ያለ ነው።
ሁሉም ባለድርሻ አካላት ለትምህርት ዘመኑ መማር ማስተማር ስኬታማነት የበኩላቸውን ድርሻ እንዲወጡ የዞኑ ትምህርት መምሪያ ኃላፊ ጥሪ አቅርበዋል።